ሲወሰልትብሽ ነበር የከረመው። ከኔ ጋር ግንኙነት ጀምረናል። ለእኔ ሲቀጥል ደግሞ ተስፋ ሲሰጠኝ ነበር የኖረው። ተጋብተን እንደምንኖር እንደምንወልድ ነግሮኝ ነበር።
አንቺ ይህን ቆይ ምንድን ነው የምታወሪው? ከእሱ ጋር አትነጋገር፣ የኔን አውሪ። እኔ እኮ ታላቅ እህትሽ ነኝ። እንዴት እንደዚህ አይነት ነገር እኔ ላይ ታደርጊያለሽ?
እኔ አንቺን አይደለም እያልኩሽ ያለሁት። እዚህ ጋር ተስፋ የሰጠኝ ሰው ምን እያለ እንደሆነ እየሰማሽ ነው።
ምን ማለት ነው? እሱ እኮ የኔ ባል ነው።
አስወጡኝ ጭራሽ እኔ አስወጪ እንዴ ነገርኩሽ እኮ አንቺ መውለድ ስለማትችይ ከኔ ልጅ ፈለገ መጣ።
እኔ አዎ ዋሽቼሃለሁ። እሱም ስለምወድ ነበር፣ ስለማከብር፣ ቤቴን ስለምፈልግ ከነምንም መኖር እችላለሁ። እኔ ወጥቼ አንተ ነህ መውለድ የማትችለው።
እናንተ መውለድ አትችልም ነው የምትይኝ?
አየሽ አይደለ? ተታለች።
በቃ አሁን ተረጋጉ።
ጭራሽ
እንደ ሽማግሌ እኛ በቃ እኛ በዚህ ውስጥ
ጋሽ ቆይ አይደለም እናውራትና ያው ያለውን ነገር አረጋግተናቸው እንሂድ ብዬ እኮ ነው።
አይ አይ በዚህ ውስጥ አንገባም። እኔ በዚህ ውስጥ አንገባም።
እሺ ውድ ፕሮግራማችን ቤተሰቦች የሽምግልና የተሰኘው ፕሮግራማችን ጀምሯል። በመጀመሪያ ግን ቤተሰብ ካልሆናችሁ like፣ share፣ subscribe በማድረግ ቤተሰቡን ለወዳጅ አጋራችሁ share በማድረግ እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልን። እንግዲህ እንደተለመደው ዛሬም አንዲት እህታችን ቤቷ ድረስ ጋብዛናለች ማለት ነው። ይህ ሽምግልና ቤቴ ላይ ያስፈልገኛል ብላ ጠርታናለች። በምን ጉዳይ ነው የሚለውን አብረን የምናይ ነው የሚሆነው። አሁን ግን ቤቷ ተገኝተናል። ከዚህ በፊት ግን ቤት ስለጋበሽን ከልብ እናመሰግናለን። እስኪ ጉዳይሽን ንገሪን። መጀመሪያ ግን ራስሽን በማስተዋወቅ ጀምሪል።
እሺ ትርሲት እባላለሁ። ሽምግልና የሰበሰብኩት ትዳሬ አደጋ ላይ ስላለ ነው እና ጸባዩ ስለተለወጠብኝ ነው ያለው ነገር። በትንሽ በትልቁ ነው የምንጨቃጨቀው። ቤት አያድርም። በቃ ለምግብ ወይም ደግሞ አልፎ አልፎ ልብስ መቀየር ሲፈልግ ብቻ ነው የሚመጣው። ጓደኛው ጋር ነው የሚያድረው እና በምን ጸባዩ እንደተለወጠ አልገባኝም። በትንሹ ያለው ነገር ይሄ ነው።
Okay፣ ቆየሽ ከባልሽ ጋር አሁን ላይ አልተስማማንም ነው?
አዎ በቃ ትንሽ ነው እንትን የሚለን፣ አልጋ ላይ ይተናል። ጭራሽ አያድርም። እዚህ ጓደኛው እዚህ ጎረቤት አለ፣ እዛ ነው እንትን የሚለው የሚያድረው።
Okay፣ አሁን አንቺ ይሄን ነገር መቅረፍ ስለምትፈልጊ ነው ማለት መለያየት ላይ አሁን ላይ ፍላጎት የለሽ?
አዎ ለዛ ነው ሽማግሌዎችን የሰበሰብኩት።
አንቺ ያጎደልሽበት ነገር አለ የማያስማማችሁ?
አይ እኔ ያለ ብዬ አላስብም። የእሱ ጸባይ ነው በቃ እየተለወጠብኝ ያለው።
Okay፣ ምንድን ነው የሚያጣላችሁ? እስኪ ንገሪኝ።
እኔ በደንብ ይሄ ነው ብዬ መግለጽ አልቻልኩኝም። ማለት በቃ ትንሿ ነገር እንትን ትለናለች፣ ታጨቃጭቀናለች። በቃ ይነጫነጫል። ከበፊቱ ጸባዩ ተለውጧል። ቤቱን ትሪት አያደርግም። ቤቱን አይናፍቅም፣ ውጪ ነው የሚናፍቀው ምናምን ያለው ነገር ይሄ ነው። ብዙ የሚያስደስት ነገር የለም። እኔ ደግሞ በጣም ስለምወደው መፋታት አልፈልግም። ማስተካከል ነው የምፈልገው ቤቴ። እሱ ግን መለያየት ነው የምፈልገው። ጭራሽ ሊያየኝም ሊያዋራኝም አይፈልግም። ከተነጋገርንም ወደ ጭቅጭቅ ነው የሚሄደው።
እና እንደዚህ ያደረገው ምክንያቱን ለማወቅ አልሞከርሽም?
ሞከርኩኝ፣ ግን ምንድን ነው ልወቀው ሀሳቡ ምንድን ነው ብዬ ወይም ለመረዳት ሞክሬ ነበር። እሱ ግን ሊነግረኝ በቃ አልፈልግሽም ነው የሚለው።
Okay፣ ምን በእናንተ መሀል የገባባችሁ ሶስተኛ ወገን ምናምን አለ?
ኧረ ማንም የለም። አንድ ዘመዴ አለች እዚህ ነው የምትሰራው እንጂ ሌላ ማንም የለም። ሶስታችን ነው ያለ ነው። አለች ውስጥ ናት።
Okay። በዚህ ቤት ነው የምትሰራው?
አዎ አምጥቻት ነው እዚህ እየሰራች ማታ እንድትማር ማለት ነው።
Okay፣ ምን ትላላችሁ ጋሼ?
ያ ሁኔታው ስትነግረን ለአካባቢው በመሰረቱ ጭቅጭቅ በባልና ሚስቶች በጣም አስቸጋሪ ነው። ይህን አስቸጋሪ መሆኑን ደግሞ ማንም ሽማግሌም ይሁን ማንኛውም ሰው ጉርብትናም ያለው ሰው ቢሆን አይፈልገውም። ለእሷ ያልተመቻትን ነገርና ምን እንደሆነ አላውቅም ስትል እኛ የማታውቀውን ነገር እንዴት አድርገን ነው ብለን አሁን በምንጠይቅበት ሰዓት የተናገረችው አለ። ነገር ግን አንድ ሰራተኛ ዘመድ አለች መሰለኝ እና እሷ ብትመጣና ደግሞ በይበልጥ ከእሷ ጋር ብንረዳ ይበልጣል ብዬ አስባለሁ።
Okay፣ እሷ ትምጣ።
አዎ።
ልጅቷ አለች ቤት ዘመድ ያልሻት?
ውስጥ ናት አለች። የኔ
አቤት አቤት።
ነይ እስኪ አንዴ። እነሱ ለሽምግልና የጠሯቸው ናቸው እና እስኪ ከግሩም ጋር ያለውን ነገር ንገሪያቸው በቃ።
ያለሽ ያለውን ነገር እስኪ እዚህ ቤት ውስጥ ችግር እንዳለ ታውቂያለሽ፣ አንቺ ጭቅጭቅ እንዳለ አንዳንድ ነገሮች እንዳሉ ታውቂያለሽ። እና አንቺ እስኪ ለዚህ ቤተሰብ ያለሽ ቅርበት እንደገና ደግሞ ያለውን ቤት ውስጥ የተፈጠረውን ነገር ምንም ሳትደብቂ ያለውን ነገር አስቀምጪ ነው።
እሺ፣ ያው እኔን ያመጣችኝ እንኳን እሷ ነች፣ ትርሲት ነች እና ዘመድ ነን ከእሷ ጋር ከክፍለ ሀገር አካባቢ ነበር ያመጣችኝ ትምህርት ቤት እንድማር። መጀመሪያ ላይ የመጣው ሰሞን ላይ ሰላም ነበሩ፣ በጣም ደስ የሚሉ ነበሩ። ፍቅራቸው ራሱ ያስቀና ነበር፣ ደስ ይሉ ነበር። ከዛም በኋላ ግን መሀል ላይ መጣላት፣ ጭቅጭቆች ምናምን መነሳት ጀመረ። ከዛን ከፍ እያለ እያደገ እያደገ ሄዶ ወደ ትልቅ ጸብም እያመረረ ሄደ። ምክንያታቸውን ግን አላወቅኩኝም። መጣላት፣ መጨቃጨቅ ምናምን ጀመሩ። አልጋ ሁላ ለይቶ ጎረቤት ማደር ምናምን ጀመረ። አይመጣም ወይ ከፈለገ ማታ ምናምን አምሽቶ በጣም ይመጣና ሶፋ ላይ ምናምን ያድራል። ገብቶ ራሱ ውስጥ ምናምን አያናግራትም። ለማዋራት ስትሞክርም በቃ ለእሷ ጥሩ ምላሽ አይሰጣትም። በሆነ በትንሽ ነገር ነው የሚጣሉት። ምክንያታቸው ምንም ሊገባኝ አልቻለም። እኔ ደግሞ በትዳር መሀል መካከል ላይ መግባት ስላልፈለግኩኝ ነው ራሳቸው ይፍቱት።
እሺ፣ ከክፍለ ሀገር ሲያመጡሽ ግን አንቺ በምን ምን ምን ብለው ነው እሷ ስታመጣሽ ምን ምን ብላ ነው ያመጣችሽ? አሁን ከዛ ከክፍለ ሀገር ስትመጪ ምን እንድታረጊ ምን እንድታረግልሽ ነው?
ያው እሷማ ያመጣችኝ ቀን ቀን እሷን ስራ እያገዝኳት አዲስ ተጋቢ ማደርግ ታዲያ 2 ዓመት ምናምን ነው አካባቢ የሚሆናቸው በጋብቻ እና አዲስ ተጋቢ ስለሆኑ መጀመሪያ ሰሞን ነበር ያመጣችኝ። የተጋቡ ሰሞን በቃ ስራ እንዳግዛት ካጠገቧ እንድሆን ምናምን ብላ ነበር ያመጣችኝ። በዛችሁም ትምህርቴን ማታ ልታስተምረኝ እዛ ገጠር ሊሆንሽ ከምትማሪ እዚህ ሆነሽ ብትማሪ ይሻልሻል ብላ ማታ ማታ ትምህርቴን ልታስተምረኝ፣ ቀን ቀን ደግሞ እሷን ስራ ላግዛት ተስማምተን መጣ ነው የመጣሁት።
አንቺ ላይ የተፈጠረ ምንም ችግር የለም?
አይ ምንም ነገር አልተፈጠረም እስካሁን። እንግዲህ በእኔ ምክንያት የተነሳ ምንም ነገር የለም እስካሁን እስከማውቀው ድረስ።
አንቺም በጥሩ ሁኔታ ነው የምትኖሪው?
እኔ በጥሩ ሁኔታ ነው የምኖረው። የእነሱ የትዳር ትንሽ ችግር ላይ መውደቁ ነው እንጂ ሌላ ምንም ነገር የለም።
አንቺ ከመምጣትሽ በፊት ሰላማዊ እንደሆነ አይነት ነገር ገልጸሽልናል። አንቺ ከመጣሽ በኋላ ምን ተፈጠረ የሚል ግምት አለሽ? በፊት ደህና ከሆነ አሁን ምንድን ነው ከአንቺ መምጣት በኋላ የተፈጠረ ነገር አለ? ምንድን ነው ችግሩ?
ኧረ ጋሼ በዚህ እንኳን እሷ ምንም እንትን የለባትም። ታናሽ እህቴ ማለት ናት። ለዛ ነው ስለምወዳት ነው ያመጣኋት እዚህ ተምራ ትለወጣለች ብዬ ነው ከገጠሩ ይልቅ። እና ያው ስህተት ካለ የኔና የእሱ ነው እንጂ የእሷ እንኳን ምንም ነገር የለም። እንዲሁም ስንጣላ ትደነግጥና ወደ ውስጥ ነው እንትን የምትለው፣ በመሀል አትገባም። በዛ እንኳን እተማመንባታለሁ።
ምንድነው የታዘበችው ነገር ካለ ብትገልጽልኝ ብዬ ነበር ጥያቄውን ያቀረብኩላት። እንደው ቤት እንደ ቤቱ አካል እንደ ቤተሰቡ አካልነቷ የታዘበችው ነገር ቤት ውስጥ ካለ
ካለ ትናገር፣ ካለ ትናገር። ያው እኔ የተናገርኩት በእኔ በኩል ያለውን በጣም ነው ማምናት፣ ታናሽ እህቴ ናት።
አንቺ ግን ቀስ ያልሽ እያሻሸሽ ነገሩን ሽፋን እንድትሰጥ ትግል የምታደርግ ይመስላል ብሎ ስታዘበው እና እስቲ በነፃነት እሷ ትግለጽልን።
እሺ።
ሽማግሌዎች ነን፣ ግድ የለም ለመጥፎ አይደለም።
እሺ። አይ ቅድም እንዳልኩት ነው እንደተናገርኩት ነው እና መሀላቸው ይሄ ከየትኛው ችግሩ ከየት እንደመጣ ማወቅ እስከማይቻል ድረስ የሆነ ውሃ ቀጠና ያጣላቸዋል። በቃ ይሄ ነው የማይባል ምክንያት ሊያጣላ አይችልም የሚያስብል ምክንያት ያጣላቸዋል። መሀላቸው ጭቅጭቅ ይፈጥራል። በቃ ምንም መደማመጥ የሚባል ነገር የላቸውም መሀላቸው ማለት ነው።
ለምሳሌ ውሃ ቀጠነ ማለት እንዴት? ውሃ ቀጠነ በምንድን ነው? መነሻ እኮ ይኖረዋል። አንድ ነገር መነሻ ይኖረዋል። መቼም አንቺ ቤት ውስጥ ነው ያለሽው። ምንም እንኳ ዘመድ ብትሆኝም ለእሷ ብትቀርቢያትም ይሄ ውሃ ቀጠነ የምትለው ነገር በምን መነሻ ሆኖ ነው እሱ እንደዛ ሊናገር የሚችለው ወይስ እሷ ላትቀበል ወይስ እሱ ላይቀበል የቻለበት ምክንያት እንዲህ ውስጥ ግልጽ አድርጊ ውስጥ። ለማንኛውም ግልጽ መሆን አስፈላጊ ነው። እኔ አሁን አንድ ቤት አካባቢ አንድ አካባቢ ላይ ሄደው ተወሰነ ለ5 ደቂቃ እንኳን ሰው ሲሄድ የሆነ ግምት ይገምታል። አንቺ አብረሽ ነው የምትኖሪው። ለምሳሌ በጣም የሚያይለውና ሊናገርና ያን መነሻ ሊያደርግ የሚችለው ማንኛው ከሷ ወይስ ከሱ እንዴት ነው? ግልጽ አድርጊ።
ለመገመት ይከብዳል መሀላቸው። ነገር ግን እሱ አልፈልግሽም ይላታል በተደጋጋሚ። በምን ምክንያት መንስኤው ምን እንደሆነ አላውቅም። ምክንያቱም ልክ ቅድም እሷ እንዳለችው ነው። ሲጨቃጨቁ እንኳን ፊት ለፊት አልሆንም፣ በትዳር መሀል መካከል ላይ መግባት አያስፈልግም ብዬ ስለማስብ ማለት ነው። መሀላቸው መግባት ስለማልፈልግ ሁለቱም የወሰኑት ውሳኔ ወስነው የሚያደርጉትን ቢያደርጉ ይሻላል ብዬ ስለማመን መሀላቸው እንኳን አልገባም ሲጣሉ ማለት ነው። ነገር ግን እሱ በተደጋጋሚ አልፈልግሽም፣ ይህ ነገር እንዲያበቃ ይፈልጋል። ያ ማለት ወደ ፍቺ የሚሄድ እያመራ ያለም ይመስለኛል። ትዳሩን ወደ መቋጨት እየሄደ ያለ ማለት ነው። ግን ችግሩ ትክክለኛ መንስኤ ይሄ ፍቺ የሚለውን ሀሳብ ያመጣውን ችግር ማናቸው ጋር እንዳለ አላውቅም። ችግሩ ምን እንደሆነም አላውቅም። ልረዳ የቻልኩትኝ ግን እሱ ተስፋ እየቆረጠባት እንደሆነ ነው እያየሁ ያለሁት። ቤቱን አያይም፣ እንደ በፊቱ ሚስቱን አይንከባከባትም። ትዳር እንዴት ነው? የትዳር ለዛ እንኳን ቤት ውስጥ የለም። አንድ ላይ ስቀው ተጫውተው ውለው ማደር ምናምን የሚባል ነገር የለም። ጭራሽ ቤት ውስጥ አይቀመጥም። ጭራሽ እሱ እንደነገረቻችሁ ነው። በቃ ጓደኛው ቤት ነው የሚያድረው። ቤት እንኳን ለመተኛት አይመጣም። አብረው እንኳን የማያድሩ ሰዎች ናቸው። እና ይሄ ነገር ከፍ እያለ ነው የሚሄደው።
ወይ እሱ ባልተቤትሽ እንዲመጣ ማድረግ ይቻላል ለመነጋገር የግዴታ እሱ መኖር አለበት አይደል?
አዎ።
እኮ አሁን የት ነው ያለው?
አዎ አለ፣ ጓደኛው ጋር አለ።
Okay።
ቢመጣ ደስ ይለኛል።
ታዲያ ይምጣና ጋሼ እሱም ባለበት እንዲነጋገሩ ማድረግ ይሻላል አይደል?
እንግዲህ እሷን ጠይቀናል፣ ቤትም እህቷን ዘመዷን ጠይቀናል። ከዛ ባሻገር ደግሞ እንግዲህ የእሱ ምክንያት ደግሞ መጠየቅና መረዳት ነው። ከዛ በኋላ የሽማግሌ ሚናው ደግሞ ያው ማግባባት ነው። ነገሮችን አይቶ አውጥቶ አውርዶ ያንን ለማግባባት እኛ ሚናችን መጫወት ነው ያለብን ብዬ አስባለሁ።
አዎ ጋሼ አስጠሪው።
ላስጠራው።
ይምጣ።
ይምጣ።
ይኸውልሽ ምንድን ነው መሰለሽ አንቺ ምን ያህል ቤት ውስጥ ችግር እንዳለ ተረድተናል። በጣም የከፋ ነገር እንዳለ ከልጅቷ ምስክርነትም ተገንዝበናል። ጥፋቱ ግን ማን ጋር እንዳለ አይታወቅም። አንቺ ባልሽው ልክም ላይሆን ይችላል። ግን ሴት ልጅ እኮ ብዙ ነገር ታቀዘቅዛለች። አንቺም የተሻለ ነገር ፈጥረሽ ትዳራችሁ ወደ ተሻለ ሰላማዊ እንዲሆን ጥረት፣ ትልቁ ጥረት ከሴት ልጅ ይጠበቃል። ስህተቱ አንቺ ላይ ብቻ ነው እያልን እየደመደምንብሽም አይደለም። እሱ ጋር ሲመጣ ደግሞ እና እሱ ሲደርስ ደግሞ ያለው ነገር እንረዳዋለን እና አንቺም ግልጽ ያለውን ነገር አስቀምጪ።
አግባ አብሽር፣ አይዞና።
ግልጽ በሆነ መንገድ ሳትፈሪ ምንም ሳትይ አስቀምጪ።
ሰላም ነው።
ሰላም ነው።
እንዴት ነው?
ሰላም ነው።
በሰላም ነው።
ቁጭ በል እስኪ እ? ቁጭ በል፣ እዚህ ቁጭ በል እ?
ምን ችግር አለ?
አይ ደህና ነው፣ በሰላም።
ችግር የለም። ያው እንግዲህ ባልተቤት ጋር ትንሽ አለመስማማት አለ በሁለታችሁ መሀል አይደል? እና እሷ ያው ሽማግሌ ጠርታ እዚህ ድረስ ገፍታ እናንተ ሁለታችሁ እንደ ድሯችሁ የምትስማሙበትን ነገር ለመፍጠር ነው ሁላችንም የተገኘ ነው። እና እስኪ ራስን በማስተዋወቅ ጀምርልንና ችግርህ ምን እንደሆነ ንገረን። ማለት ችግር አልኩኝ ይቅርታ፣ ችግራችሁ የማያስማማችሁ ነገር።
ይሄን ያህል እንኳን ምን ሰው አስፈልገው ነው ይሄን ያህል
ያው እናንተ መፍታት የምትችሉት ነገርም ሊሆን ይችላል።
እኛ አሁን የተገኘ ነው ያው ባልተቤት ስለጠራችን ነው። እና ደግሞ በመሀላችሁ አለመስማማት አለ። ምክንያቱም አጠገቧ እንኳን ለመቀመጥ ፈቃደኛ አይደለም። እና አሁን ችግራችሁ ምን እንደሆነ ንገረኝና መፍታት የሚቻል ከሆነ ያው በመነጋገር ፍቱት። አይደል ጋሼ?
አዎ፣ ከስምህ ጀምረህ ራስህን አስተዋውቀና እኛም
ያው እንግዲህ ትላልቅ ሰዎች ናቸው የመጡት፣ እነሱን አክብረህ ያው ተነጋገሩ፣ የሚሆነውን ነገር አድርጉ። ያው ትዳራችሁን ለማትረፍ ለማዳን ነው።
ያው ብዙ ጥረናል እኮ፣ ቤተክርስቲያንም መፍታት ያልቻለችውን በንስሐ አባት እንዴት እናንተ ልትፈቱ ትችላላችሁ ብዬ ነው ጉዳዩን፣ እና ለዛ ነው። ከዚያም ደግሞ ያው እኔ በማላውቀው ነገር ወይም ደግሞ ምንም በማላውቀው ምክንያት እኔም ሳይነገረኝ ያው ቤት ውስጥ ስትገኙ እኔም ትንሽ confusion አለ እና በዚህ ምክንያት የመጣችው አልመሰለኝም ነበር። መጀመሪያ ባውቅ ኖሮ ጉዳዩን እንዳትመጡ እፈልግ ነበር። ያው መልፋትም አያስፈልግም። ምክንያቱም ከቤተክርስቲያን ከንስሐ አባት ትበልጣላችሁ ብዬ ስለማላስብ።
አይ ልክ ነህ። እንትን ማለት ገሌ ከገሌ ይበልጣል ሳይሆን አሁን እኛ ምንም የምናገኘውም ጥቅም የለም፣ ሌላም ነገር ታሳቢ አድርገን አይደለም። ግን አንተ እዚህ ጋር አንድ ነገር መገንዘብ አለብህ። ሽማግሌ የኛ ማለት የእነሱን መምጣት እርሳውና እሷ ግን ሽማግሌ የመጥራት ደረጃ ያደረሳትን ነገር ማሰብ ውስጥ ልታስገባው ይገባል። ምክንያቱም ሚስት ጋር ተጣልታችኋል፣ እሷም እየጠየቅናት ነበር። አንተም በእሷ ተናደህባት ሊሆን ይችላል፣ እሷም ደግሞ በአንተ ተናዳብህ ሊሆን ይችላል አይደለ? ግን ሽማግሌ እዚህ ድረስ እሷ ጠራች ማለት ባልተቤት ነች፣ አንድ ቤት ነው የምትኖሩት። ከባሌ ጋር አልጋ ላይ ይተናል። እሱ ጎረቤት ነው የሚኖረው የሚያድረውም፣ ለምግብ ብቻ ነው ወደዚህ የሚመጣው እና በመሀላችን ያለው ነገር በመሀላችን እርቅ እንዲወርድ እፈልጋለሁ። የሚስተካከል ነገር ካለ የሚስተካከል ብዬ ነው በዚህ ልሞክረው ብላ ሽማግሌ ሚስትህ እዚህ ድረስ መጥራቷ ይሄ በራሱ እኮ ለአንተ ትልቅ እንትን አለው፣ አይምሮ ላይ ትልቅ ተጽዕኖ ያደርግብሃል። ገባህ? ማለት እኛ ብንመጣ ዝም ብለን ላትቀበል ትችላለህ። ግን ሚስትህ ነች የጠራችው። ምን ያክል ብትወደኝ ነው ብለህ አስብ።
አዎ፣
ምን ያክል ለእኔ ቦታ ቢኖራት ነው የሚለውን ሀሳብ ውስጥ አስገባ።
ተረድቻለሁ እኮ፣ የአንተንም ሀሳብ ተረድቻለሁ፣ የሽማግሌዎችን ሀሳብ ተረድቻለሁ። እርግጥ በሀገራችን ባህልም ራሱ ሽማግሌ ሊከበር ይገባል። ማክበር ግዴታ ነው። ስለተናገርኩም ይቅርታ አድርጉልኝ። እናንተን እንትን ማለቴ በማለቴ ማክበር ሲገባኝ ከንስሐ አባታችን በታች ናችሁ ብያለሁ እና ይቅርታ አድርጉልኝ። ልክ ነው። ማንም ባለትዳር ቤት ውስጥ እኮ ሁሌ እንትን የለም እና እያንዳንዱ ባለትዳር ቤት ጭቅጭቅ አለ።
ልክ ነው። አዎ
የኔ ደግሞ እንደዚህ ይሄን ያህል ተጋኖ ይወጣል፣ ሽማግሌ የሚጠራል፣ ይሄን ያህል ደረጃም ትደርሳለች ብዬ እሷም አላስብም ነበር። እንግዲህ ከመጣችሁ ዘንዳ አሁን እኛ ከተጋባን almost ወደ 2 ዓመት ከ6 ወር አካባቢ ሆኖ ነው። መልካም ነበር ጋብቻችን ጊዜ። ያው የማንኛውንም ሰርግ እንደምታዩት የደመቀ ነው። ጓደኞቻችን የተደሰቱበት ነው። ጎረቤት የተደሰተበት ነገር ነው። አልፎ ተርፎም ደግሞ ከቤት ወጥተን ያው መቼም ሰው ከእናትና ከአባቱ ጋር አይኖርም፣ ከሚስት ጋር ነው። እናትና አባት የሚተዋል ይላል፣ ከሚስት ጋር ይተባበራል ይላል። ያው ቤት ውስጥ ማኖርም ተነስተን ቤት ተከራይተን ወጣን። ስንኖርም አጋጣሚ ጎረቤትም የሚያየን ነገር ፍቅራችን በጣም የላቀ በጣም ደስ የሚል አልፎ ተርፎ ራሱ ለሰው አርአያ ይሆናል የሚሉ ልጆች ነበሩ ጓደኞች፣ አንዳንድ በጣም ወዳቸው ልጆችም ራሳቸው የእኛም ትዳር እንደዚህ በሆነ ያሉ ይሉ ነበር። ያው እንደዛም እያለ ቆየን። 1 ዓመት ከ6 ወር አካባቢ እንደቆየን ትንሽ የመንገጫገጭ ነገር ነበር። ያው ምክንያቱም ብዙውን ጊዜ እኔ ቤተክርስቲያን ስለኖርኩኝ ነው ይህን የምናገረው እና ብዙ ተባዙ ምድርን ሙሉ ይላል። መቼም ሰው ይጋባል ይወልዳል፣ ፍሬ ደግሞ ያስፈልጋል። ሶስት ጎጆ መሆን የሚባል ነገር አለ። ልጅ እፈልጋለሁ፣ ቤተሰብ እንዴት ነው ምናምን ይሉኛል። አረ መንገድ ላይ ነው እላለሁ። ያው መቼም ግልጽ ማድረግ አይጠበቅብኝም ምን እንደሚጠይቁኝ። መጣ ወይ ልጅ አልመጣም ነው። በዛ መሀል እንዴት ነው እቺ ልጅ እንዴ ምንድን ነው እናንተ ወልዳችሁ አታስቡንም እንዴ? የአንተ ነገር እንኳን አንድ ቀን ሳለ አረ መንገድ ላይ ነው እያልኩኝ እላለሁ። ስንል ስንል ያው የአንተ መንገድ በዛ እንዴት ነው እላለሁ። አንዳንዴ ቤተሰብ የሚጋጭ ነገር አለ። ግን የቤተሰብን ጫና ችያለሁ። ስል እስካሁንም ችያለሁ የቤተሰብን ጫና። በዚህ መሀል እያለ እያለ ያው እንግዲህ ከኔ ይሁን ከእሷ ይሁንም አላውቅም። በቃ ስናይ ልጅም የለም መቼም አንድ አልጋ ላይ ምንድን ነው ምንም ነገር አልተደረገም ማለት ይከብዳል። የሚደረገው ነገር በሙሉ ነገር ተፈጽሟል፣ ግን የለም። በዛ ማለት እኔም መነጫነጭ አመጣለሁ። በዚህ ምክንያት ነው ሰዓትም በቃ እናድዳለሁ፣ ስገባም እበሳጫለሁ። የሰው ልጅ እያየሁ እቀናለሁ። የጎረቤት ልጆች ሲጫወቱ እያየሁ እቀናለሁ። ሰው ክርስትና የሚል ሲል ይደብረኛል፣ ይከፋኛል። እና ልደት ሲል ይከፋኛል። የኔ መቼ ነው እላለሁ። በዚህ መሀል ነው ይሄን ያለ እንትን የተፈጠረው። መጀመሪያማ እንደማንም ባለትዳርና ሙሽራ ሲጋባ እንደነበረው ፍቅራችን እንኳን አይደለም በአካባቢው በትምህርት ቤትም በስራ ደረጃ የሚያውቁ ሰዎች በሙሉ የሚቀኑብን ነበር። ግን እቺ እንግዲህ የምትባለው ነገር ናት መሰለኝና ይመስለኛል። ሌላ እንኳን ብዙ ባህሪ እንኳን ለውጥ ያመጣው ነገር ይህቺ ናት የምታነጫንጨኝ። እዛም ስገባም ምክንያት ከሌለኝ ምን ላድርግ ገብቼ እተኛለሁ።
ጥሩ
ምን አደርጋለሁ ገብቼ?
ጥሩ እንግዲህ
መቼም ምግብ ስጡኝ ብዬ ጎረቤት አለምንም እመጣለሁ። ጎረቤት የተሰራውን ነገር እበላለሁ፣ እጠጣለሁ።
ጥሩ ነው።
ወጥቼ ያው ጓደኞቼ ጋር እተኛለሁ። አንዳንዴም አምሽቼ ስመጣ እዛ ጎረቤትም እንትን ሲለኝ አንዳንዴ ጓደኛም ይሰለቻል እንኳን ጎረቤት ቀርቶ።
እሺ እንግዲህ አዳምጠናል። እኛ እናንተ እሷ ጋርም ያለውን አዳምጠናል። አሁን ለዚህ መፍትሄ ማለት የሞከራችሁት ነገር የለም? በጋራ ሆናችሁ መፍትሄ ወይም አንተ ባለ ችግርህን ለሚስት ነው የምትነግረው፣ ሚስት ደግሞ ለአንተ ነው ችግር የምትነግረው። እንደው አንድ ላይ ተባብራችሁና እንትን ብላችሁ አስባችሁበት የሆነ ያደረጋችሁት ነገር የለም?
እኔ በዚህ ጉዳይ እንኳን ብዙም ታውቃለች ብዬ አስባለሁ። እርግጥ ደግሞ ታውቃለች። አታውቂም? ትርሲት በምን ምክንያት እንደሆነ የዛችን ለምን እንደሆነ ታውቂያለሽ።
አዎ
ማውራትም እንደውም አያስፈልገኝም ነበር። ታውቃለች case ይሄ ነው ለግልጽ የምትናገረው ነገርም የለም። ወይ አንድ ቦታ ሄደን ወይ አንተን ወይ እኔን check እናድርግ እንኳን ብላ አታውቅም። ግን ምክንያቴ ምን እንደሆነ ቤተሰብ ምን እንደሚጫነኝ ሁላ ታውቃለች።
አሁን ቆይ እኔ እዚህ ጋር ልጠይቅህና ማለት አሁን ልጅ የለም፣ ይሄ ከፈጣሪ የሚመጣ ነገር ነው። የመጀመሪያው ጥያቄ እሷን ስታገባ ተፋቅራችሁ ተዋዳችሁ ነው?
አዎ።
Okay እሺ። ከዛ በኋላ ያው ይሄ ልጅ በጣም አንተ ልጅ ትፈልጋለህ፣ ያም ነው የሚያበሰጫጭህ፣ በጓደኞች ትቀናለህ ምናምን አይደለ? ግን ተመርምርሃል። ለምሳሌ ልጅ መውለድ ያለመቻላችሁ ምክንያት ከማንኛችሁ እንደሆነ ችግሩ ምናምን ይሄን አጣርተሃል?
እኔ በእርግጠኝነት እኔ 100% ይሄ እንደዚህ አለብኝ ብዬ አላስብም። እኔ በጣም እንደምወድ እተማመናለሁ።
እርግጠኛ ነህ?
እርግጥ ምንድነው እንትን የሚያደርግ ፈጣሪ ነው።
ልክ ነው።
ከፈጣሪ ጋር አይጋጭም። ግን እኔ በእርግጠኝነት እንደዚህ ሆኖብኛል ብዬ አላስብም። ከዘራችንም የለም።
ተው፣ እንደዛ አፍን ሞልተህ አታውራ። የቆጭህን ንግግር አትናገር።
ምንም አይቆጨኝም። ምክንያቱም ስለማውቀው ነው። በ family ደረጃ ምንም እንደዚህ አይነት ነገር የለብንም በፍጹም። እኔ 100% እተማመናለሁ።
ይሄ ሁሌ በቤተሰብ የሚመጣ ነገር አይደለም። ግን ተመርምረናል። አዎ መውለድ አልችልም። ግን መውለድ ስለማልችል ደግሞ ፍቅር ይቀዘቅዛል ማለት አይደለም። ልጅ እኮ በጉድፈቻም ማሳደግ ይቻላል።
እኮ መች ተመርምረን ነው ታዲያ? እኔና አልተመረመርንም። አንቺ ራስሽ አውቀሻል፣ እኔ ራሴን አውቄያለሁ። ግን እኔ እንደምወድ እርግጠኛ ነኝ፣ በደንብ አውቃለሁ።
እሺ
ስለዚህ የራስሽን አንቺ መመርመር ትችላለሽ።
እኮ ተመርምሬ ስላወቅኩኝ ነው መውለድ እንደማልችል እየነገርኩ ነው።
እንግዲህ እኔም
Case ኡ ይሄ ነው። የኔን እንትን አውቀዋለሁ። ግን ደግሞ በልጅ ስንገባ ወደ ትዳር ስንገባ በልጅ የተነሳ አይደለም ይህ የነበረው ፍቅር ማንም ይመሰክራል፣ ጓደኞችም ያውቃሉ። ግን አንተ መፍትሄ አልፈለግክም። ጭቅጭቅ ነው የምታይክ። መፍትሄ ለመፈለግ ምንም እንትን አልፈለግክም። በሌላ ሊያስቀና ይችላል። መውለድ ትፈልጋለህ አውቃለሁ። እኔም በጣም መውለድ እፈልጋለሁ፣ ግን አልሆነም። እሱ ሲፈቅድ ነው። ግን ደግሞ ልጅ ደግሞ በጉዲፈቻ አምጥቶ ማሳደግ ይቻላል።
የሰው ልጅ ላሳድግ ጉዲፈቻ የራሴ ልጅ መጀመሪያ የራሴ ልጅ ነው የምፈልገው።
እሱም እኮ እንደ ራስ ማድረግ እኮ ይቻላል።
የራሴ ልጅ ካሳደግኩ በኋላ ከፈለኩ ጉዲፈቻ አሳድጋለሁ እንጂ የመጀመሪያ ለራሴ ልጅ ነው ቅድሚያ የምሰጠው። የራሴ ልጅ ደግሞ እፈልጋለሁ። አንቺ መውለድ ካልቻልሽ ታዲያ ምን ያደርግልኛል? በሰው ልጅ ልክ ነው።
ስለዚህ መለየት የፈለግከው በዛ ነው።
እና ታዲያ ልጅ ከየት ይምጣ?
ግን ፍቅራችሁ
የቤተሰብስ ጫናስ? እሺ ጎረቤትስ? ሁሉ እነዚህ ልጆች ይህ ሁላ ጊዜ ልጅ ይዘው ሲሄዱ አይኑር አይኑረው ለእኔስ ለስነልቦናዬስ ለአእምሮዬስ የሰው ልጅ ሳይ መስሪያ ቤት ደረጃ ሁሉን ሳይ ልጆቻቸው ይዘው ሲመጡ ፕሮግራም ላይ መሄድም አልችል።
ቤተሰብ እኮ ኑሮ እኮ አይሆንህም፣ አይኖርልህም። የአንተ ኑሮ አይኖርልህም። ፈጣሪ ካላለስ፣ እሺ ፈጣሪ ካላለስ እሱ ሲሆን
በስንት ነገር ላይ የተጎዳሁት ነው ባይኖሬ።
እኔ ያ ነገር ሳይጎዳኝ ቀርቶ ነው። አንተ የኔን ስሜት ጠይቀሃል? አልጠየክም።
ምን ብዬ ጠይቅሻለሁ?
ምክንያቱም የሚያዳምጠኝ የለም። አንተ
ምን እያየሁት ምን ብዬ ጠይቅሻለሁ? የምጠይቅሽ ነገር አለ? የማየው ነገር ነው
ይኸውላችሁ ግርማ ምንድን ነው መሰላችሁ፣ እናንተ አዳመጠን ምንም እግዚአብሔር የፈቀደውን የሚያደርገውን ጊዜ ጠብቆ ያደርገዋል።
የምታየው ነገር እኮ ምን መጠየቅ ያስፈልገኛል?
ትዳር ባይበጠበጥ ጥሩ ነው። እንደኛ ልጃችን የሚገባውን ነገር በግልጽ ራሷን እናስቀምጠች። አንተ ደግሞ ልጅ ትፈልጋለህ፣ ልክ ነው፣ ይሰማናል። ጎረቤት ልጆች ሲይዙ ሲሄዱ የምታየው ነገር ሁሉ ያመኛል። አንተ ግን እሷን ወዳት እሷን ወዳት፣ ልጅ ግን የእግዚአብሔር ስጦታ እንደሆነ ተቀብለህ ፈጣሪ በሰጠ ሰዓት ልጅ እንደሚኖረው ተቀብለህ የገባህበት አይደለም እንዴ? ታዲያ መቼ እንደሚሰጥ ታውቃለህ ነው። አሁን ተስፋ ቆርጠህ የሌሎችን ሰዎች በማየት ብቻ ቤትን ጠልተው ጎረቤት ማደር፣ ሌላ ሌላ ቦታ መሄድ፣ የቤተሰቦችህን ነገር ይዘህ ደግሞ ትዳር መበጥበጥ፣ ይሄ ተገቢ አይደለም። እንደዚህ አይነት ነገር ባታረግ ጥሩ ነው። ለምንድን ነው አንድ ቀን ፈጣሪ ለአንተ ይባርክና ይሰጥሃል ልጅ። አንተ ይህንን ትዳር እንደው ባትበጠብጠው፣ ሰላም ባትነሳ፣ እሷም ቢሆን መለስ ብላ ቤቷን ትወዳለች፣ እንደምናየው ትዳሯን ትወዳለች። ለአንተም ያላት ፍቅር የተሻለ ነው፣ ጥሩ ነው። ቤተሰብ ለመሰብሰብ ያላት ጥረት ትልቅ ልጅ ናት፣ እንደው ተገንዘብናታልና አንተም መለስ ብለህ ልጅ የእግዚአብሔር ስጦታ ነው እኮ ይመጣል እኮ መውለድ አይቻልም የሚለው ነገር ታሪክ የሚለውጥ አምላክ አለ። በጸበልም ሊሆን ይችላል፣ በሌላም ሌላም እምነታችሁ ወደ አንድ መስመር አበጅታችሁ የተሻለ ህይወት መስረታችሁ ትዳር ነገ ዛሬ ነገ ዛሬ ተፈጥሮ የሚያደርገው የምናውቀው ግድ የለህም ተው።
ልፋት ነው ጋሽ፣ ዝም ብለው ነው
እስቲ ስማን፣ ይኸውልህ
ዝም ብላችሁ ነው።
አንድ ባልና ሚስት ሲጋባ በዚች ምድር ላይ ሰው ሲፈጠር ለደስታም ለመከራም የተፈጠሩ ሰው ሲፈጠር ራሱ እና ባልና ሚስት ደግሞ ምንም ልዩነት የሌለው አንድ አካል አንድ አምሳል ነው። ፈጣሪም ሁለታችሁም እመኑ፣ ልጅ የማይገኝበት ምክንያት የለም። ቅድም እንዳስታወስከን እንደነገርከን ከሆነ እሷም የገለጸችው አለ ልክ እኔ መውለድ አልችልም ስትል አይ እስቲ ቆይ ሁኔታውን አብረን ተጋግዘን ወደ ፈጣሪ ምንሄድ ወደ ሕክምና ምንሄድ ብላችሁ ብትመክሩ የተሻለ ነበረ። ግን እኛ አሁን በመካከሉ ላይ መተናል፣ ሽማግሌዎች ነን እና ሽማግሌ መቼም ሰማይ ቢቀደድም ይሰፋል የሚባል ነገር አለ። ሁለታችሁን ለማስማማትና በጋራ ሆናችሁ ደግሞ መፍትሄ እንድታገኙ እንድትወልዱ በፍቅር አብራችሁ እንድትኖሩ እንፈልጋለን እኛ እንደ ሽማግሌ ማለት ነው። ስለዚህ እግዚአብሔር የሚወደው ደግሞ ይህንን ነው፣ ሰላምን፣ ፍቅርን ነው። ሰላምና ፍቅር ካለ ደግሞ ምንም የማይሆን ነገር የለም እና ሁለታችሁም አሁን እሷ በጣም ትወዳለች፣ ግን በዚህ ልጅ በመውለድ ብቻ እኔ እንደው ሌላ ቦታ ሄጄ አድሬያለሁ እንደዚህም አልስማማም አልግባባም። እስቲ መጀመሪያ አንተንና እሷን ለምክንያት ነው እግዚአብሔር እዚህ ጋር ሊያገናኛቸው የቻለው። ስለዚህ ቅድም መከራም ደስታም በዚህ ምድር ላይ አለ። ማግኘት አለ፣ ማጣትም አለ። ማግኘት ሲኖር ትደሰታላችሁ፣ ማጣት ሲኖር ደግሞ እንደዚህ ስትሆኑ ትንሽ እግዚአብሔር ይስቀር አይለውም።
ለእናንተስ ሁለታችሁ እንደው ስታስቡት ማለት ነው፣ በፊት የነበረ እስቲ ወደኋላ ተመልከቱ። በፊት የነበረ ፍቅር እንዲህ ነበር። እዚህ ጋር ደግሞ እግዚአብሔር አልሰጠንም። እግዚአብሔር እንዲሰጠን ደግሞ እስቲ ወደ እግዚአብሔር እንሂድ፣ ወደ እግዚአብሔር ደጅ እንጽና ብላችሁ ሁለታችሁም ከሕክምናው ባሻገር ማለት ሕክምና ከዛ በኋላ ደግሞ ወደ ሕክምና ሄዳችሁ ወደ እግዚአብሔር፣ እግዚአብሔር ደግሞ የማይሰጠው ነገር የለም። በ60 በ70 በ80 ዓመት የወለዱ አሉ። ይህን ከአባቶቻችን ከቅድመ አያቶቻችን ስንሰማ ማለት ነው። ያ ደግሞ በእግዚአብሔር ፈቃደኝነት ነው። እግዚአብሔርን ከለመናችሁ፣ አንድ ልብ ከሆናችሁ፣ ጽኑ እምነት ካላችሁ ምንም የማይፈጠርበት ነገር የለም። እና አንተም አሁን ውጭ ማደረግ እንደዚህ አይነት ሁኔታ በአንተ አሁን እኔ በመሰረቱ እኔ አልተስማማኝም፣ ምንም አልተዋጠልኝም። ይሄ ውጭ ማደሩ ማለት ነው። ሰው እኮ ሁለት ነገሮች አሉ። አንድ ከሰው ማማከር ነው፣ ሁለት ከእግዚአብሔር ጋር ማማከር ነው። እግዚአብሔር ካለ ደግሞ ሁለታችሁን ያገናኘበት ምክንያት ስላለው ልትወልዱ ትችላላችሁ የሚል እምነት አለኝ እኔ ራሴ። ምክንያቱም ከተሞክሮ ከምናየው ነገርና ይህንን አስተካክላችሁ ሁለታችሁ ብትስማሙ ለእኛ ደስ ይለናል። ግልጽ ነው።
ልክ ነው፣ ይገባኛል እኮ ያው።
አሁን ቅድም የተናገርከው ነገር ቄስ መጥቶ ምናምን ነፍስ አባት መጥቶ ምናምን ስትለው ሁሉ ያው ስልጣነ ክህነቱን ሸፈነ እንጂ ሰው ሰው ነው። የእግዚአብሔርን ቃል የሚናገረው በዚች ምድር ላይ ያለችዋን የሽምግልና ውጤታችን አሁን የኛ ሽምግልና ስንሸመግል ዋሽተንም በእውነታውም እንደዛ አድርጎ ነው ሰው የሚያውቀው። ሰው ዋሽቶ ነው የሚያስታርቀው። ነገር ግን ከእናንተ ከልባችሁ ስትገናኙ ነው ዋናው ትልቁ ነገር። ከልባችሁ መገኘት መቻል አለባችሁ። ልባችሁን አገናኙ፣ ፍቅር መልሱት። ፍቅር ስትመልሱ ደግሞ እግዚአብሔር ከመሀላችሁ ይገኛል። ልትወልዱም ትችላላችሁ። ግልጽ ነው።
ልክ ነው።
እና ከእግዚአብሔር ጋር ሆኑ ብዬ አስባለሁ ነው እንግዲህ ሌሎች።
ትክክል እኮ ነው። ያው መልካም ነገር አድርጌያለሁ ብዬ አይደለም ሙሉ በሙሉ የምደፍነው እኔ ጥሩም ሰራው ብዬ አይደለም። ፈጣሪ የሚያሳዝን ነገር ነው ያደረኩት። ምክንያቱም ተጣመሩ ብሎ መኝታችሁ ንጹህ ብሎ ነው ጋብቻችን የፈጸመው። ግን አጋጣሚ ይሄ ነገር ተከሰተ። ቄሱም እኮ ለማፋታትም እንትን ለማለትም አልሄዱም። እንግዲህ እግዚአብሔር ነው እንትን ያላችሁ፣ እግዚአብሔር እዛው ተስማሙ። ምንም ሳትስማሙ በስተቀር ከተስማማችሁ ካልተስማማችሁ አልመጣም ብለው ነው እሳቸው የሚተሉት። አጋጣሚ እናንተ መምጣት ነው ይሄ ነገር እንትን ነው እንጂ እኔም እኮ ሳልወዳትም ቀርቼም እኮ አይደለም፣ ስንዋደድ ነው አይደለም እንትን ያለው። ግን መሀል ላይ መጣ ጥላቻ መጣ። በዚህ ማለት ደጅ ማደሬም ጥፋት ነው አውቃለሁ። ግን እግዚአብሔር እንዳሳዘንኩኝ አውቃለሁ። ምንድን ነው መፍትሄያችን? በቃ እቺ ነገር ስላልሆነች መውጫ መግቢያ ስላጣው ቤተሰብ እንኳን ለባል ሄጆ መጠየቅ ይከብደኛል። ለባል በቃ ምን ብዬ ይዤ እሄዳለሁ እያልኩኝ ሁሉም ታናሾችም ታላቆችም ልጆቻቸው ልጆች ሲመጡ የሚሰማኝን የስነ ልቦና እናንተም ልትረዱት ይገባል።
እኔ ግን አንድ ነገር ልጠይቅህ። እኔ አሁን እንዲሁ በራሴ እንደው አእምሮ ሳስበው ሳመላልስ ሳስብ ይሄ ብቻ አይመስለኝም ችግራቸው። እንዲሁ ከምትናገሩ አንተም ከሁኔታ ከምትንቀሳቀሱ አኳያ ሌላ መሀል ላይ የሆነ ችግር አለ ብዬ አስባለሁ። እኔ እርግጠኛ ባልሆንም ከምትናገራቸው ነገሮች ቃላቶች ስመዝን፣ ከምታደርጋቸው ድርጊቶች ስመዝን ምን ያሳየኛል? የሆነ ሌላ ችግር እንዳለ ያሳያል።
ችግር
ምክንያቱም ይሄ ቄስ ጋር እንትን ተባለ ምንም አለ ያ ብቻ አይደለም። ሶስተኛ ሰው ትዳር አይሆንም፣ ምሰሶም አይሆንም። ሶስተኛ ሰው መሆን ያለበት እግዚአብሔር ብቻና ብቻ ነው፣ ሰው አይደለም። ለዚህ ሁለታችሁም በእግዚአብሔር ስም ጸንታችሁ ተመካክራችሁ መፍትሄውን ፈልጋችሁ ቁርጥ ስታደርጉ በዛ መካከል ደግሞ ሌላም እኮ መስማማት አለ። አንዳንድ ሴቶች ምን ያደርጋሉ መሰለህ? ከመውደዳቸው የተነሳ ሂድና ውለድ የሚሉ ሰዎች ሁሉ አሉ፣ ሴቶች አሉ፣ እንዳይለያዩ ማለት ነው። ግልጽ ነው። ይህን ሁሉስ ሞክረሃል፣ ይህንን ግንዛቤ ውሰድ። እሷ አሁን ስለወደደች መለየት ስላልፈለገች ነው ሽማግሌም ጠርታ ሌሎችንም ሁኔታ ጠርታ እንትን ያለች እና እኔ ከበስተጀርባው የሆነ ያልተገለጸ ነገር ይታየኛል። እኔ ነቢይ የሆነ ሆይ እንዳትለኝ ከምትናገሩት አኳያ።
ነገር ምንድን ነው መሰለህ፣ እንደው አሁን ወንድሜ ልክ በተናገረው ላይ እቺ ልጅ ቤቷን አክብራ ትዳሯን ፈርታ ቁጭ ብላ እየጠበቀች ነው።
በውስጤ አታስብ።
አንተ አሁን ቢሆን ወደዛ ወደዚህ ማለት ወጣ ገባ ማለት እኔ እንደው ደፍሬ አልናገርም እያልኩ ነው እንጂ አንተ ምናልባት ልጅ ፍለጋ ሌላ ሌላ ቦታ የምትሄድ ያስመስላል። ውጭ ወጥቶ ማደር ምን ማለት ነው? ቤት ትዳር በአግባቡ በስርዓት በወግ በማዕረግ ያገባት ሚስትህ የክብር ሚስትህ ቁጭ ብላ ውጭ ጓደኛ ቤት አደርኩ ሲባል ትክክል ይመጣል። ግን እሷ እግዚአብሔር ይስጣት አክባሪ ናት፣ ትዳሯን ትወዳለች፣ ቁጭ ብላ ትጠብቃለች። አንድ ቀን ግን ፈጣሪ ድሉን ይሰጥናል የሚል እምነት ስላላት ነው።
ጋሼ የትም እንደማልሄድ ታውቃለች።
በምን ይታወቃል? አንተ ውጭ ስታድር
ጎረቤት እንደማልሄድ ታውቃለች። አሁን ራሱ ከጎረቤት አለ የጠራሁት፣ ከጎረቤት ነው የመጣሁት።
አሁን ግን የወጣ ሰው ምን የሚገጥመውን ይታወቃል።
ይኸው መኝታ ለብሴ ነው የመጣሁት።
እንደገና ደግሞ ልቦናስ ቢሸፍትስ ሌላ ነገር ብትፈጥርስ ይሄ እሷ ሰው ልብ ውስጥ ቢሰነቀርስ የሚፈጠረው ነገር ታውቃለህ። ቤተሰብ ደግሞ ትዳር አይሆንም። አንተ የቤተሰብን ጆሮ ጥለህ እዛ የጎረቤትና ሌላ ሌላ ነገሮችን ትተህ ራስህን ለትዳር ከሰጠኸው ነገ የልጅ ባለቤት የማትሆንበት ምክንያት የለምና ራስህን እባክህ እንደው እንደ ሽማግሌ የምንመክርህ ራስህን ለትዳር ለቤት አሳልፈህ ስጥ። በንጹህ ልቦና ከሰጠው ለፈጣሪ ይሰጥሃል፣ እሱ አያሳፍርምና ልብህን ወደ ውጭ አታሸፍተው፣ ወደ ሌላ ወደ ሌላ አታርግ። እስቲ ከእሷ ጋር አንድ ሆነ ተጣምረው በንጹህ ልቦና ለፈጣሪያችሁ ራሳችሁን አስገዙ። እስቲ ምን ይሳነዋል ፈጣሪ? የሚሳነው ነገር አለ? እና እንደው እባክህን አንተም ራስን መለስ አድርገው ወደ እሷ ሀሳብና አላት አንዱ አንዱ ልቦናን መለስ አድርገው እባክህን።
እስኪ አንተ አስበው፣ ለምሳሌ በእሷ ቦታ አንተ ብትሆን መውለድ ባትችል እና እሷ ትቼ እሄዳለሁ ብትል ደስ ይልሃል? በጣም እኮ ነው የሚደብረው። ምክንያቱም ተፋቅራችሁ ህልም ኖሯችሁ ነው የተጋባችሁት። ምክንያቱም ከምንም በላይ ህልምህ እሷ ነች አይደለ? ከእሷ በኋላ ነው ልጅ የምታስበው እና መጀመሪያ ለእሷ ነው ልትኖር የሚገባው። ከዛ በኋላ ፈጣሪ በሱ እንዳሉ ፈጣሪ ለምነህ ፈጣሪ ካስከው ደግሞ ዝም የሚል አይደለም። ልጅም ልታገኙ ትችላላችሁ። ግን ከምንም በላይ ግን እሷን ነው ማስቀደም ያለብህ። መጀመሪያ የእሷን ስሜት፣ የእሷን ፍላጎት፣ እሷን ደስ የሚላትን ነገር በዚህ ሰዓት አንተ ነህ ከጎኗ ልትሆን የሚገባ። እሷም እኮ ፈልጋ ወዳ አይደለም አይደለ መውለድ የማትችለው ፈልጋ አይደለም፣ አንተን ወዳ ነው ያገባች። መውለድ እንደማትችል ደግሞ አውቃ አይደለም ያገባች አይደል? ከተጋባችሁ በኋላ ነው ይሄ ነገር እንዳለ ያወቃችሁት። ይሄ ነገር አውቃ ታክማ ተመርምራ ደግሞ እንደዛ ነው የሚስተካከልበትን ነገር እንፈጥራለን። እኔ ግን እወደዋለሁ፣ ከእሱ ጋር ተስማምቼ መኖር ፈልጋለሁ፣ ከእሱ ውጭ ሌላው እንዳልፈልግም የምትል እንደዚች አይነት ሴት እንደው መግፋት ለአንተ የሚጸጽት ነው የሚሆነው በእርግጠኝነት የምነግርህ። ምክንያቱም ለአንተ ትልቅ ፍቅር እንዳላት ነው የሚያሳየው። ሽማግሌ ቤቷ ድረስ ከባሌ ጋር አስታርቁኝ ብላ የምትጠራ ሴት እስኪ አስብበት፣ ግድ የለም።
እስኪ ትንሽ ጊዜ ስጡኝና እናንተም
ጊዜ ለምን ነው? ይሄ እኮ ትዳር እኮ ነው፣
አይሻልም?
ጊዜው አሁን ጊዜው
ካለውም
ትዳር እኮ ነው። አሁን እኮ ይኸው
ራስህን ወደ ቤትህ አሳልፈህ
እኔም ወደ ራሴ ስነ ልቦናዬ ለመመለስ እንዲረዳኝ ከጸጸቴም እንድመለስ።
ከጸጸት ይኸውልህ አሁን መመለስ ትችላለህ። ጊዜ የሚባል ነገር የለም። እኛ አሁን እዚህ አውርተን ነገ ወይም በኋላ ምን እንደምንሆን የምናውቀው ነገር የለም አይደለ?
የለም።
አሁን ላይ ግን ያለንበትን ስህተት ማረሚያ ጊዜ አለን። አሁን አንተ የሰራኸውንም ስህተት ይቅርታ ጠይቃት። ልጅ ከልጅ ካለ ፍቅር የተነሳ ስለሆነ እሷም ደግሞ ብዙ አትጨክንበትም። ምክንያቱም ለልጅ ፍቅር ነው እንጂ እሷን ጠልተሃት እንዳልሆነ እሷም ታውቃለች አይደል? እና አሁንም ተረጋግታ እሷ ትወዳለች። ስለዚህ ያንተ ድርሻ ነው ከዚህ በኋላ ያለው። ይቅርታ ተባባሉና የሆነ ከዚህ በኋላ እንግዲህ በሰላም አብራችሁ ኑሩ። እንደዛ ነው የሚሻለው።
አዎ ጊዜ በሰጠው ቁጥር ግርማ፣
ፈጣሪ ደግሞ አዎ የእናንተም ፍቅር አይቶ በህይወታችሁ ውስጥ ለውጥ ሊያመጣ ይችላል። ምን ይታወቃል።
አዎ ጊዜ በሰጠው ቁጥር ደግሞ ሰይጣን በመሀል እየገባ የባሰ እያራረቀ እያራረቀ እያሸሸ ነው የሚሄደው። ይህን የተባረከ ትዳር ሰይጣን ንፋስ ይገባበታል እና ግድ የላችሁም እናንተ ወደ ሰላም አንተ ልብ ግዛ፣ ልቦናን መልሰው ወደ ቤትህና ሰላም ሁኑ። ይሄ ትዳር አይበተን፣ አይረበሽ። በአንድ ሆኑ። ነገ የሚሰጣችሁን አታውቁም። በጸጋ በጸሎት ጠብቁት።
ምንም አይሰማም፣ ይደረጋል። ግድ የለም አንተ አትበሳጭ፣ ራስህን መልስ በቃና ወይ ንፋስ አታስገባበት ትዳር።
ልክ ናቸው። ግን ያው አሁን እንደዚህ ሁላ ተናግሬ መቼም ሰው ሰው ነው፣ ሰው ብዙ ይሳሳታል። በአምሳሉ ስለፈጠረው ደግሞ ከስህተቱ ይመለሳል። ግን አሁን እኔም ራሱ እናንተ ቁጭ ብላችሁ እናንተ ደግሞ አሳዝኛለሁ የማይሆን ነገርም ተናግሬ እሷንም አሳዝኛለሁ። አሁን ምን ያህል ልባዊ ነው ሆና ይቅር ትለኛለች ብዬ ስገምታለሁ። ይቅርታ ስል ምን ያህል ከልቧ ይቅር ትለኛለች ያዘነች፣ ወደፊት እንደዚህ ይቅር ብዬ አንዳንድ ነገር ቢከሰትብኝስ በላይ ምን አስባለሁ? እሱን እስከ ግምት አድርጋችኋለሁ።
አዎ አውቀነዋል። አንደኛ ሽምግልናውን እሷ ወደዋለች፣ ትዳሯን ስለምትወድ ነው አጥብቃ። ለትዳሯ ያለውን ታማኝነት በጣም አሳይታናለች። ስትገልጽልን የነበረው ነገር ይኸው ነው እና ያንተ መመለስ እውነትም ወደ ቤት ከመጣ እሷ በፍጹም እምቢታዋን ፍቅሯን አትነፍግም፣ እምቢ አትልም ብለን እኛንም ሽማግሌዎችንም አታሳፍርም። ለፈጣሪም ታዛዥ የሆነች ልጅ ናትና ያንን እኛ እምነቱ አለን በእርግጠኝነት። ራስን ግን አስገዛ፣ ራስን መለስ አድርገው እንጂ እሷ ምንጊዜም ግልጽ ናት።
በመጀመሪያ ደረጃ ሽማግሌ ያመጣችበት ምክንያት ደግመን ደጋግመን ባንናገረው ስለምትወድ፣ ትዳሯን ስለምትፈልግ፣ አብሮ መኖር ስለምትፈልግ፣ ቤቷ እንዳይፈርስ ስለምትፈልግ ነው እንጂ አንተ ልክ እንደምታደርገው አይነትማ እሷም ተበሳጭታ የራሱ ጉዳይ የራሱ ጉዳይ ብትል ኖሮ አንተም ለዛሬ እርቅ ለምንለው ነገር አትገኝም፣ ቤትንም አታገኝም። ጎረቤት ማደር ቀርቶ ባዶ ቤት ማደር ትመጣለህ ማለት ነው። ስለዚህ እሷ ቤት በመሆኗ ነው ዛሬ እኛ ሽማግሌዎችን አሰባስባ እኔ ባለቤቴን እወዳለሁ፣ አከብረዋለሁ፣ ምንም እንኳ ችግሮች ቢፈጥርብኝም እና አለመግባባት ቢፈጠርም እኔ ባሌን በጣም እወደዋለሁ፣ ሸምግሉኝ ብላ የመጣችው ለዚህ ነው። ስለዚህ አንተም ባሰጠህን ሀሳብ ጥሩ ነው። አሁን ተመለሱና ሁለታችሁም ተግባቡልን። ሽማግሌ መቼም ማግባባት ነው፣ ማስታረቅ ነው። ስትታረቁ ደግሞ የውስጣችሁን ቆሻሻ ጥላችሁ ነው መታረቅ ያለባችሁ። የውስጣችሁ ቆሻሻ ሌላ አይነት የምታስቡ ከሆነ፣ እሷም ሌላ የምታስብ ከሆነ፣ አንተም ሌላ የምታስብ ከሆነ ያ ቆሻሻ እርግፍ አድርጋችሁ ከዚህ አስተሳሰባችሁ ጥላችሁ ነው ወደ ፍቅር ነው። እግዚአብሔር እኮ ብሏል። እግዚአብሔር ያለ እኔ አንድ አምላክ ሌላ አታምልኩ ያለበት ምክንያት ምንድን ነው? ሌላ ሌላ ብናገር ብዙ ነው። አታመንዝሩ፣ አትስረቁ፣ በሐሰት አትመስክሩ የሚባሉ ቃላቶች እናውቃለን። ስለዚህ ከእሷ ውጪ አንድ አምና እንደ ክርስቶስ አምና አንተን ስትቀመጥ አንተ ወደዛ ስትሄድ ጥሩ ስላልሆነ አሁን ወደ መግባባቱ ኑልና ተግባብታችሁ ታርቃችሁ በሰላም እየኖራችሁ እግዚአብሔር ደግሞ ያልሰጣችሁን ነገር እንዲሰጣችሁ እሱን ለመኑ። ከዚህ በላይ ምንም እምላችሁ ነገር የለም።
ያው መቼም ትልቅ ሰው መጥቶ እምቢ ማለት ይከብዳል። ሽማግሌ እናንተ ፊት እንትን ማለት ይከብዳል። መቼም ሰው ነኝና እንግዲህ ምንም ማድረግ አልችልም። እንግዲህ ያው እነሱም እንትን ብለዋል። አንቺም ጥሩ ሰው ነሽ፣ በጣም ታግለሽ ነበር። ውጭም እያደርኩ አምሽቼም እየገባሁ እየበጠበጥኩሽ ታግሰሽኛል። መልካም ሰው ነሽ። ምንም ብበድልሽም ባስቀይምሽም እንደ ስጋሽ አይተሽ ቆርጠሽ አልጣልሽኝም። ስለዚህ ያው እኔም እናንተንም ላለማሳፈር
እንዴት ምን ማለት ነው?
ይቅርታ።
ለእኔ ሰጠኝ ተስፋ አስቆይ።
ምንድን ነው?
የምን ተስፋ?
ምን ማለት ነው?
የምን ተስፋ? ቀልድ ነው እንዴ? እስከ ዛሬ ድረስ እዚህ ዓመት ይህን ሁሉ ዓመት እዚህ ቤት ውስጥ ስጃጃል የቆየሁት ታዲያ ለምንድን ነው? አንዴ ስራዋን ስሰራ፣ አንዴ ምን ሳደርግ
ራሷ እንዳመጣች።
እንዴ
እየሰራሽ እንድትማሪ አንድ ይመጣል።
ልትክድ ባልሆነ ፈጽሞ እንዳታደርገው።
ምን ማለት ነው?
ምንድን ነው?
እንዳታደርገው። እንዴ ምን ማለት ነው?
ምንድን ነው የምታወሪው?
እስኪ ቁጭ በል ቁጭ በል እስኪ ምንድን ነው ነገሩ? እስኪ ቆይ ተቀመጥ እስኪ ንገሪን እስኪ።
ነው የምትዋሸው?
ሰርተሽ ትምህርት ቤት እንድትማሪ አንድ የመጣሽው ምን ያልኩሽ ነገር አለ?
ምን ማለት ነው እሱ? ስትነግረኝ ስትለኝ የቆያቸው ነገሮች ተስፋ የሰጠኸኝን ልታጨልመው በአንድ ጊዜ?
ምን እኔ ምንም
ዛሬ እዚህ ሰው መጣና በቃ ሁሉም ነገር ሊቀየር።
እኔ በፍጹም ምንም ነገር ያልኩሽ ነገር የለም።
እርግጠኛ
በእውነት
የኔ ምንድን ነው? ከኔ ጋር ተነጋገሪ፣ ንገሪኝ። ምንድን ነው የተፈጠረው ነገር ለእኔ ንገሪኝ።
በፍጹም አንቺን እንደ ሚስቱ አይቶሽ አያውቅም። እኔ ልንገርሽ አይደለም። ሲቀጥል በአንቺ ላይ ሲወሰልትብሽ ነበር የከረመው። ከእኔ ጋር ግንኙነት ጀምረናል።
ምን አይነት የምን
ለእኔ ሲቀጥል ደግሞ ተስፋ ሲሰጠኝ ነበር የኖረው። ተጋብተን እንደምንኖር እንደምንወልድ ነግሮኝ ነበር። አንቺ
የኔ ቆይ ምንድን ነው የምታወሪው? ከእሱ ጋር አትነጋገሪ፣ የኔን አውሪ። እኔ እኮ ታላቅ እህትሽ ነኝ። እንዴት እንደዚህ አይነት ነገር እኔ ላይ ታደርጊያለሽ?
እኔ አንቺን አይደለም እያልኩሽ ያለሁት። እዚህ ጋር ተስፋ የሰጠኝ ሰው ምን እያለ እንደሆነ እየሰማሽ ነው።
ምን ማለት ነው? እሱ እኮ የኔ ባል ነው።
አስወጡልኝ! ጭራሽ እኔ አስወጪልኝ።
ጭራሽ የተስማማትን ነገር ደግሞ ይኸው ድጋሚ ላፈርስብኝ ነው። ይኸው ነው እንግዲህ እንደሚፈታተነኝ ዲያብሎስ ወይ እኔ ምን ከአንቺ ጋር ያልኩት ነገር አለ?
አልገባም። በፍጹም እንደዚህ አትበል።
እኔ ግራ እያጋባኝ ነው የምር።
ማለት ነው።
እኔ ምንም አልገባኝም ይሄ ነገር።
አይ እኔ ከገባ እኮ ሌላ ከበድ ያለ ነገር
እንዳለ
ዝም በል አንተ ዝም በል። እህቴ ናት። የት ነው እንትን የምለው? እኔን አስረጅኝ። ምንድን ነው የተፈጠረው?
ነገርኩሽ፣ ባልሽ አንድም ቀን ወዶሽ አያውቅም። በቃ ከመጣሁ ጊዜ ጀምሮ ከኔ ጋር ነበር።
እንደወደደኝና እንደጠላኝ ለእኔ አትነግሪኝም። ታላቅ እህትሽ ነኝ እኮ። እንዴት ነው እኔ ላይ እንደዚህ አይነት ነገር የምታደርጊው? እሱ እኮ የኔ ባል ነው።
እኔ ፈልጌ አይደለም እንደዚህ አይነት ነገር ውስጥ የገባሁት።
ምን ማለት ነው? አስገድዶሽ ነው?
እሱ ነው ሲጀመር መጀመሪያ የቀረበኝ። ማን ተስፋ ስጠኝ አለው?
ይህን ሁላ ለምን አንቺ ከእሷ ጋር
ማን እንደወደው እንድቀርበው አደረገ
ወይስ ይቅርታ ለምን ድጋሚ ልውጣ ያለሽ?
አንቺ አመንሽ? እሱ የኔ ባል ሆኖ አንቺ ዛሬ የካደኝ ነገ እንደማይከድሽ በምን አወቅሽ? እኔ ለምንድን ነው ያመጣሁሽ? ዘመዴ ነሽ እህቴ ነሽ ብዬ አይደል ያመጣሁሽ? አምኜሽ ጭራሽ አምኜሽ ስለ አንቺ ጥሩ ነገር
እባካችሁ አንድ ነገር ሁኑና
የሆነ መሰለኝ እኔ ማመንኩትኝ እኮ ነገርኩሽ እኮ። እኔም መጀመሪያ ላይ እንደዚህ አልመሰለኝም።
እንዴት እንደዚህ አይነት ነገር አንቺ አይምሮሽ ተቀበለው?
እንዴ ነገርኩሽ እኮ አንቺ መውለድ ስለማትችይ ከኔ ልጅ ፈለገ መጣ። አንተ ልትክድ ነው ተናገር እንጂ ምን ይዘጋል በዚህ ሰዓት ላይ?
አንቺ ምን አለ እስኪ አንቺ ከኔ ጋር አውሪ። አንተ ዝም በል ከኔ ጋር አውሪ። እንዴት እንደዛ ትኛለሽ?
ነገርኩሽ እኮ አንቺ ያልሰጠሽውን ነገር ከኔ ፈለገ ራሱ ቀረበ።
እኔ እህትሽ እኮ
አንቺ ይዞ
በእናትሽ
እሱ ወዶ
ነይ ቁጭ በይ ቁጭ በይ እባክሽ።
አንተ ለምን ነው አንተ ነው ለምን ነው የምወጣው?
በቃ ውጪልኝ። ውጪልኝ።
እኮ ነው እዚህ ያመጣሽኝ አይደል? ለምን ነው የምወጣው?
እንኳን አንቺ እሱ ይወጣል፣ አብሮኝ አይኖርም። ከዚህ በኋላ የኔ ተነሽ ውጪልኝ።
ነገርኩሽ ቤት
በቃ ተነሽ ውጪልኝ።
የሰጠኝ ተስፋ በእያንዳንዱ ቃል ይመልሳትኛል።
ውጪ እኔ ከኔ ጋር ከተፋታ በኋላ አንቺ
የኔ ህይወት ቀልድ አይደለም።
ፈጣሪ ያለ ምን አይነት ነገር ውስጥ ነው የገባነው?
እስከ ዛሬ ድረስ ስትል የነበረውን ነገር ንገራት። ከባለቤቷ ያጣኸውን ልጅ ከእኔ ስትፈልግ እንደነበር ንገራት። ታዲያ ምንድን ነው የሚዘጋው?
ምንም
እንዴ አሁን ልክ ነህ?
ኧረ እንዴ
ምንድን ነው አንተ
አንቺ ባለቤትሽ መቼም ቢሆን አንቺን አይፈልግሽም።
አንድ ነገር ልንገርህ፣ ከአንቺ ጋር ጨርሻለሁ። ስጋ ቆርጬ አልጥለውም፣ ግን ጥዬሻለሁ። በቃ አንተም ቢሆን ትወጣለህ። አንድ እውነታ ልንገርህ፣ መውለድ የማይችለው አንተ እንጂ እኔ አይደለሁም።
ጉዳይ የለኝም።
ስለምወድህ ነበር ሁሉን ነገርን ተሸክሜ የኖርኩት እንጂ አሁን ሄደህ መመርመር ትችላለህ።
ጭራሽ እኔ ነው እንትን ማለት
ጨርሻለሁ።
ጭራሽ እኔ ነኝ?
አዎ አንተ ነህ። ሂድ ተመርመር። እኔ ግን መውለድ አዎ ዋሽቼሃለሁ።
ጭራሽ አንቺ እንደዚህ ያልሽ እኔን ትዋሽኛለሽ?
እሱም ስለምወድህ ነበር፣ ስለማከብር፣ ቤቴ ስለምፈልግ ከነምንም መኖር እችላለሁ። እኔ ወጥቼ መውለድ አንተ ነህ መውለድ የማትችለው።
እናንተ መውለድ አትችልም ነው የምትይኝ?
አየሽ አይደለ? ተታለልሽ። እኔ ስለምወድሽ እህቴ ነሽ ዘመዴ ነሽ ብዬ ነበር። መውለድ ግን እችላለሁ። እኔ ወጥቼ መውለድ እችላለሁ። ሌላ ህይወት መመስረት እችላለሁ። ከኔ ጋር መለያየት ይችላል። ተለያይቶ ግን ያገባሻል። በቃ ጨርሻለሁ። ከአንተ ጋር መኖር እኔ ነኝ አሁን መለየት የምፈልገው።
እስቲ ድገሚው። አንቺ ከምር አንተ መውለድ አትችልም ነው የምትይው?
አዎ መውለድ አትችልም። እኔ መውለድ እችላለሁ።
እኔስ
በገዛ ቤቴ እንደዚህ አደረጋችሁ። ወጥቶ ያስተምርሽ ቀን አብረሽ ዋይ ታጋቡ። በቃ እኔ ጨርሻለሁ።
ከምር አንቺ እኔን መውለድ አትችልም ነው የምትይው?
አዎ መውለድ አትችልም።
አንቺ
እኔ ሄጄ ተመርምሬ እኔ ሄጄ መውለድ እንደምችል ነው የተነገረኝ። ስለዚህ በመሀላችን ማጋር ነው ችግሩ ያለው አንተ ጋር ነው።
እኔ ሳታስመርምሪ ለምን እንደዚህ
ሄደህ ተመርመር። ስለዚህ እና ሞከርን እኮ ምንም ነገር የለም። እኔ ግን እችላለሁ። አሁን ውጡ፣ ውጭ፣ ውጭ፣ ውጭ ከቤቴ።
ወደ ነው የምወጣው?
አላውቅም።
ከቤት አስወጥተሽኝ ያመጣሽኝ
የኔ ቤት ነው።
አሁን ተረጋጉ።
ጭራሽ የሆነ ነገር ያንን ስትናገር የነበረው
ምንም ያልኳት ነገር የለም። እሷ
አይመለከተኝም። ያንን ስታረጉ ነበር ማሰብ የነበረባችሁ። ሂጂ ትችላለሽ። ተናገር ግርማ። ቀጥይ፣ አፍጥኝ፣ ትችላለሽ፣ አፍጥኝ። አንተ ቢሆን ቀጥል። እኔ ላይ አይደል እኔ ላይ እየወጣ ምን እንደምትሰራ ለነገሩ ማን ዝም በለኝ አንተ ተወኝ።
ተይ እባክሽ ነይ ተረጋጊ።
አሁን ጉዴን አወኩኝ። ተነስ ተነስ፣ ምንም አንገት መያዝ የሚያስፈልግ ተነስ።
እባክሽ ወደ ራስሽ ተመለሽ።
እባክሽ ጭራሽ ከገጠር ጭራሽ ምንም አታውቅም። ከገጠር የመጣችሁ
እስከምትረጋጋ ድረስ ጎረቤት ሂድ እናወራታለን። ሂድ ተረጋጋ። እስከምትረጋጋ እዛ ሂድ ቁጭ በል።
የሚገርም ነገር።
እሺ አሁን ቁጭ በል። እሺ።
ይከብዳል። እኛ ይሄ ሁሉ መኖሩ ባናውቅ እንደው በጣም በባህላችን በምናችን በጣም ይከብዳል። በጣም ነው የሚከብደው።
ወይኔ በገዛ
አይደረግም እንደዚህ። ምኑ ሽምግልና መጣን ታዲያ?
ይሄ እንደ በባህላችን በሀገራችን ባህልም በየትኛውም አይተን ማናውቅ ታሪክ ልጅቷ ላይ ስንፈርድ ተይው አይዞሽ ስንል ጉዱ ሌላ ሆኖ ተገኘ። በጣም ያሳፍራል። እኛ ይህን ጉዳይ እንደው ማየትም የሚዘገንንን ጉዳይ ነው። አይተነው የማናውቀው ታሪክ ነው እና እኛ የትም እንዲህ ያለ ታሪክ አላየንም። ያሳዝናል።
አይዞሽ አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። አይዞሽ።
እንግዲህ ይሆናል ብለን ስናይ ቆየን። ሽምግልና እንደ ባህላችን እንደ ወጋችን ግን እንዲህ አይነት ሽምግልና የትም አይተን አናውቅም። በጣም እጅግ ለጭንቅላት የሚዘገንን በጣም አስቸጋሪ ነገር ስለሆነ እኔ ይህን ሽምግልና ሽምግልና ብዬ አልሸመግልም። እኔ ከዚህ ውጭ ነው በቃ ይቅርታ ይደረግልኝ።
ጋሽ የሚቻል ከሆነ እንሞክር አይሻልም?
በፍጹም እኔ ሽምግልና አልቀበለውም።
ከዚህ በኋላ ይቅርታ እንግዲህ እናንተን ማስለፋው በጣም ይቅርታ።
ጋሼ ቆይ አይደለም እናውራ ነው።
እኔ በበኩሌም ራሴ አንድ ራሴን የመታኝ ነገር አለ። በባህልም በእግዚአብሔር ዘንድም በጣም አጸያፊ የሚከብድ ጉዳይ ነው። ይሄ ለመሸምገል እኛ ራሳችን ሽምግልና አያስፈልግም። በዚህ ቦታ ላይ እኛ ራሳችን አግለናል። በእውነት በጣም ይከብዳል። ምንም ከሰውም ያስንቃል፣ ከሽማግሌ ከእግዚአብሔርም ያጣላል። በዚህ መካከል ላይ ገብተን ደግሞ የእግዚአብሔር ስራ መስራት አንችልም። እንደ ሽማግሌ እኛ በቃ እኛ በዚህ ውስጥ
ጋሼ ቆይ አይደለም እናውራትና ያው ያለውን ነገር አረጋግተናቸው እንሂድ ብዬ እኮ ነው።
አይ አይ በዚህ ውስጥ አልገባም። እኔ በዚህ ውስጥ አልገባም።
አንቺ ወደ ራስሽ ተመለሺ፣ ተረጋጊ። እነሱን ሽማግሌዎቹን አውርቻቸው የሚስተካከልበት ነገር ካለ ትሞክራለን። አሁን ይኸውልሽ በመሀላችሁ
ከዚህ በኋላ ምንም የሚስተካከል ነገር የለም። እነሱ መምጣታቸው እናንተ መምጣታችሁ ለመልካም ነው። ይህን ነገር ሊያሳየኝ ነው ፈጣሪ ጉዳትሽ ይብቃሽ ብሎ ነው እንጂ እኔ ሌላ ገብቼ መውለድ እችላለሁ ስለምወደው ነበረ ሁሉ ነገር ችዬ የኖርኩት።
አንቺ በቃ ተረጋጊ።
የእሱን ነገር ላስተካክል ፈጣሪ የሚሳነው ነገር የለም ይስተካከላል ብዬ ነበር። ግን በቃ ከገዛ እህቴ ከዘመዴ ጋር ታናሽ እህቴ
አንቺ አሁን ተረጋጊ። ግን ዘመድሽን ግን አሁን ወደ ሀገሯ መሄድ ካለባት ጓደኛ ካለሽ ጓደኛሽ ጋር እንድትቀመጥ አድርጊያት።
ኧረ በፍጹም።
ምክንያቱም ሴት ልጅ ነች፣ አታሏትም ሊሆን ይችላል።
አይ ደግሞ የጓደኛዬ ቤት ገብታ ደግሞ ሌላ ነገር ትዳር የሰው ቤት ብትበጠብጥስ? በቃ የምትሄድበትን ነገር አመቻችላታለሁ፣ ትሄዳለች። እሱም ይሄዳል።
አዎ አይ መጥፎ ነገር ላይ እንዳትወድቅ ነው።
ኧረ ለእኔ መጥፎ ነው
አንቺም ራስሽን ጠብቂ። ያው ስልክ ያለሽ ደውዪልኝ፣ አዲስ ነገር ካለ እኛ ላረጋጋቸውና ነገሮችን አሳውቅሻለሁ።
እሺ።
እንግዲህ ወደ ፕሮግራማችን ቤተሰቦች እንደተመለከታችሁት ነው። እንግዲህ አይታችሁ እንደተማራችሁበት አልጠራጠርም። የዛሬው ሽማግሌዎቹ እኛ ራሳችንን ከዚህ ሽምግልና አግልለናል ብለው ወጥተዋል ማለት ነው። እነሱን ለማረጋጋት ሞክሬ እንግዲህ ፈጣሪ ካሳካው ከዚህ በኋላ ተመልሼ እሷ ጋር እንመጣለን ማለት ነው። ግን አሁን ያያችሁትን ይመስላል። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።